እና እንዲሁም የሀገር ሽማግሌዎቹም በመከፋት ይህንኑ ጉዳይ
አንዳንዶቹ በሰላም እጅ ሰጥተዋል፣ አንዳንዶቹ ተጠርጣሪዎች ደግሞ ተይዘዋል። ሌሎችም
ይህንን በመናገራችን በጣም እናዝናለን። ግን ልጅ
ቆቦ አካባቢ ያለው ሁኔታ ከፍተኛ ውጥረት ነው በሚባል ደረጃ ነው ሊገለጽ የሚችለው።
ምክትል ኤታማዦር ሹም ጀነራል አበባው ታደሰን የሚያጣጥል፣ በአንጻሩ ደግሞ ጀነራል ተፈራን የሚያዳንቅ መረጃ ወይም ጽሁፍ ከፌስቡክ ላይ print ተደርጎ ከስልኩ ወጥቷል።
አንድ የቤተሰብ አባላትን ሙሉ ባል፣ ሚስትና ልጆችን ገድለዋል።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በኢትዮ ኒውስ ነጻ አንደበት ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ባናዬ ከቀረጻና ቅንብር ባለሙያው በለስ አድማሴ ጋር መረጃዎችን ወደ እናንተ እናደርሳለን። በቀጥታ ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ሁኑ። በለጠ፣ ሁለተኛ መርሃ ግብር መረጃዎቻችን እናደርሳቸው። በአንተ በኩል ያሉ መረጃዎች ይቅደሙ፣ አቅርብልን መረጃዎችን።
መልካም በላይ፣ መረጃዬን ወደ ጭልጋ ነው የሚወስደኝ። ጭልጋ አካባቢ በተለይ ይሄ ቅማንትና አማራ ከሚል እንቅስቃሴ አንጻር በርካታ ሰዎች መሞታቸው መፈናቀላቸው ይታወቃል። ባለፈው ዓመት መጨረሻ አካባቢ ከጭልጋ ከተማ ተፈናቅለው የነበሩ ከ12 እስከ 14 ሺህ የሚገመቱ ሰዎች ጎንደር በአብዛኛው አዘዞ አጣጥ የሚባል መጠለያ ጣቢያ የነበሩ ሰዎች ዛሬ ወደ ጭልጋ ከተማ መመለስ መጀመራቸው ነው የተሰማው። በዛ አካባቢ በተለይ የቅማንት ጽንፈኛ ኮሚቴ እየተባሉ የሚጠሩት የሚያስነሱት ሁከት በሰዎች ላይ እገታ፣ ግድያ፣ አካባቢውን ያለመረጋጋት ለሰዎቹ መፈናቀል ምክንያት ሆኖ ነበር። እንደሚታወቀው አሁን በዚህ በርካታ ሰዎች ወደ አካባቢው መመለስ ጀምረዋል የሚል ዜና ነው ያለው። ይህ እንግዲህ ጥሩ የሚባል መልካም ዜና ነው። በላይ አሁን እንደሚታወቀው የእርሻ ጊዜም እየሆነ ጭልጋ ከተማም በተለይ አይከል ተብሎ የሚጠራው የጭልጋ ወረዳ ከተማ አይከል ያለው አጠቃላይ ኢኮኖሚያዊ፣ ማህበራዊ እንቅስቃሴ በጣም የተዳከመ መሆኑ፣ ሰዎች በሰላም የማይኖሩበት አካባቢ እየሆነ ነበረ። አሁን ለዚህ እንግዲህ ማህበረሰቡ እንደ ማህበረሰብ ጥፋተኞች ተጠያቂ እናደርጋለን የሚል ነገር ሆኗል። በዚህ ጋር በተያያዘ እጃቸው አለበት የተባሉ ሰዎች አብዛኞቹ፣ አንዳንዶቹ በሰላም እጅ ሰጥተዋል፣ አንዳንዶቹ ተጠርጣሪዎች ደግሞ ተይዘዋል፣ ሌሎችም የሚፈለጉ አሉ። ግን በአንጻራዊነት አሁን አካባቢው መልካም በመሆኑ ከደህንነት አንጻር ሰዎች እየተመለሱ ነው የሚል መረጃ አለን። ወደዚህ ወደ ደቡብ ምዕራብ ኢትዮጵያ፣ እዚህ ደቡብ ምዕራብ ሸዋ አካባቢ ስንመለስ ጎሮ ወረዳ ተብሎ የሚጠራው አካባቢ የሸኔ ታጣቂዎች የአማራ ንጹሐኖች መግደላቸውን ነው እዛ ቦታው የደረሰን መረጃ የሚያሳየው። ጎሮ ወረዳ ሲኖኖ ቀበሌ ተብሎ የሚጠራው አካባቢ አንድ የቤተሰብ አባላትን ሙሉ ባል፣ ሚስትና ልጆችን ገድለዋል። ሲኖኖ ቀበሌ የሚባል ቦታ ብዙ ሰዎችም ይህን አካባቢ ለቀው አሁን እየተፈናቀሉ ነው፣ የቤቶች እየተቃጠሉ ነው፣ እየተዘረፉ ነው የሚል መረጃ ነው የደረሰን። ሲኖኖ ቀበሌ ነው። እስካሁን ድረስ የመንግስት የጸጥታ አካላት በሚፈለገው ልክ ጥበቃ እያደረጉ አይደለም። ትላንትና እንደውም ወረዳው አካባቢ ላይ ያለው የጸጥታ ችግር ከአቅሜ በላይ ነው ብሎ ለክልልና ለሚመለከተው አካል ማመልከቱን፣ እስካሁን ግን የፌዴራልም የክልሉ የጸጥታ ኃይል በሚገባ ልክ ባለመሰማራቱ ሰዎች በዚህ ጊዜ አስቸጋሪ የአደጋ ውስጥ መውደቃቸው ነው እየተገለጸ ያለው። እነዚህ ሰዎች እንደውም አስከሬናቸው ሳይነሳ እስከ 4 ቀናት ድረስ ቆይቷል የሚል መረጃ ነው የደረሰው። አስከሬን ለማንሳት በማይቻልበት ሁኔታ ነው የነበረው። አሁንም በአካባቢው ከፍተኛ ስጋት አለ። ሰዎች እየተፈናቀሉ ነው። ወደ ከተማ በእግራቸው እየወጡ ነው። በተለይ ህጻናትና ሴቶች አስቸጋሪ የእግር ጉዞ እያደረጉ ለከፋ ችግር ተጋልጠዋል የሚል መረጃ አለን። ከዚህ ወደ ሰቆጣ ስንሄድ ሰቆጣና አካባቢው ላይ ለህወሓት ነዳጅ፣ ሌሎች የምግብ እና የመድኃኒት አይነቶችን ወደ ህወሓት ታጣቂዎች የሚልኩ ሰዎች በከተማው ውስጥ አሉ የሚል እና አዘዋዋሪዎቹ ደግሞ ከህወሓት ትዕዛዝ የተሰጣቸውና በርከት ያለ ገንዘብ ይዘው የሚንቀሳቀሱ ሰዎች ናቸው። በየዕለቱ ከዛ አካባቢ ነዳጅ፣ መድኃኒትና አስፈላጊ ቁሳቁሶች ለህወሓት ታጣቂዎች ይደርሳሉ የሚል መረጃ ነው እየደረሰ ያለው። ትናንት ከዚህ ጋር በተያያዘ የከተማ አስተዳደሩ በርካታ ጀሪካን ነዳጅና ሌሎች የምግብ ነክ ያልሆኑ ሸቀጦች እንዲሁም ደግሞ አጠቃላይ ተተኳሽ ጭምር ወደዛ አካባቢ ሲንቀሳቀስ በቁጥጥር ስር መዋሉ ተሰምቷል። ቆቦ አካባቢም ተመሳሳይ ነገር አለ። አሁንም ተጠናክሮ ቀጥሏል ነው የሚሉት። ወደዛ አካባቢ ወደ ህወሓት ተተኳሽ ሳይቀር ከዛ አካባቢ የሚልኩ ሰዎች አሉ የሚል ነገር አለ። ከዚህ ጋር በተያያዘ እንግዲህ ትላንትና በጋሪ ይተላለፍ የነበረ በ3 ሚሊዮን ብር መያዙን ተገልጿል። አሁንም በቆቦ በኩል ከትግራይ አካባቢ ተፈናቃይ ነን የሚሉ ሰዎች በየቀኑ ይገባሉ የሚል አለ። ያው ከተፈናቃይ ጋር ያለው አያያዝ አሁንም ከፍተኛ ስጋት የፈጠረባቸው መሆኑን የቆቦ ከተማ ነዋሪዎች ለኢትዮ ኒውስ ተናግረዋል። በላይ ከዚህ ጋር ከተያያዘ በተለይ አማራ ክልል ሰሞኑን የህግ ማስከበር ብሎ ከጀመረው ዘመቻ አንጻር ዛሬ የቆቦ ከተማ አስተዳደር መንግስት ሰራተኞችን ሰብስቦ ነበረ። የታጠቀ ኃይል መበተንም ትጥቅ መፍታትም አለበት፣ ይህንን እናንተ ከጎናችሁ ሆናችሁ ልትደግፉ ይገባል የሚል ውይይት ከመንግስት ሰራተኞች ጋር ተደርጎ ነበረ። ባለመስማማት ነው ስብሰባው የተጠናቀቀው። የከፋ ነገር ያለ ለህብረተሰቡ አደጋ የሆኑ ሰዎች ካሉ መንግስት ኃላፊነቱን ሊወጣ ይችላል። ግን አሁን ህወሓት በቅርብ ርቀት በ10 ኪሎ ሜትር ርቀት ውስጥ መጠነ ሰፊ ወታደራዊ ዝግጅት እያደረገ እዚህ ያሉ እኛን ልጆች ወጣቶቹን መሳሪያ ፍቱ ብሎ ወይ ደግሞ መሳሪያ ፍቱ ወይ ደግሞ ፋኖ ይበተን የሚል መመሪያ ይዞ መምጣት ምናልባት የጤና አይመስለንም የሚሉ እንደውም ከዚህ እዚህ አለፍ ያሉ እላፊ ንግግሮች ሁሉ መድረክ ላይ መነሳታቸውን የመድረክ ተሳታፊ የነበሩ ሰዎች ለኢትዮ ኒውስ ገልጸዋል። ግለሰባዊ ማስጠንቀቂያ ጭምር ተሰጥቷል። ይህንን ይዛችሁ እየመጣችሁ መሳሪያ ይፈታ፣ ሰው ይታሰር፣ ወጣቱ ይበተን እያላችሁ የምትሉ ሰዎች ካላችሁ ጉዳዩ ወደ እርስ በርስ እንዳይወስደን ጥንቃቄ ልታደርጉ ይገባል የሚል ነገር ሁሉ ከመድረኩ መነሳቱን ሰምተናል። ያው ቆቦ አካባቢ ታስረው የነበሩ ወጣቶች ተፈተዋል የሚል መረጃም አብሮ ደርሶናል። በላይ አሁንም ግን ቆቦ አካባቢ ያለው ሁኔታ ከፍተኛ ውጥረት ነው በሚባል ደረጃ ነው ሊገለጽ የሚችለው ብለውናል የመረጃ ምንጮቻችን። እዛው ወደ ደቡብ ወሎ ስንመለስ ሀይቅ ከተማ ላይ በርካታ ወጣቶች ታፍሰው ተወስደዋል። ወደ የት እንደተወሰዱ አልታወቀም። ከዚህ ውስጥም የአብን አባላት የሆኑ በከተማው ውስጥ ድርጅቱን በኃላፊነት የሚመሩ ወጣቶችም አብረው ሳይታሰሩ አይቀሩም የሚል ነገር አለ። እነዚህ ወጣቶች እነማን ናቸው? የት ነው የታሰሩት? በምን ሁኔታ ነው ያሉት? የሚል ዝርዝር መረጃ ሲደርሰን እንመለስበታለን። በላይ ከዚሁ ከእስራት ጋር በተያያዘ ወደ ደልጊ አካባቢ ጌጡ አለባቸው የሚባል ሰውም ትላንትና ተይዞ መታሰሩና እስካሁን ድረስ የት እንዳለ ቤተሰቦቹ እንደማያውቁም አብሮ መረጃ ደርሶናል። ሌላው አማራ ክልል በተመረጡ ወረዳዎች እና በተመረጡ ዞን በተመረጡ የከተማ አስተዳደር የፌዴራል የጸጥታ አካላት ገብተው በእያንዳንዱ ቦታ ላይ ከዚህ ከሕግ ማስከበር ዘመቻ ከተባለው ጋር ወረዳዎቹን የጸጥታ እና የሰላም ደህንነት ጽሕፈት ቤቶች በአባሪነት እንዲያግዟቸው እያደረጉ ነው። ፓትሮልም ያደርጋሉ በየአካባቢው። በዚህ ልክ ምደባ የተደረገ መሆኑን ነው የሰማነው። እንግዲህ የፌዴራል የጸጥታ አካላት በአብዛኞቹ በተመረጡ ከተሞች ስምሪት ተሰጥቷቸው እየሰሩ ነው የሚል ነገር አለ። ለምሳሌ ዛሬ ኮምቦልቻ፣ ደሴ፣ ሀይቅ አካባቢ በስፋት የፌዴራል የጸጥታ አካላት ፓትሮል ሲያደርጉ ይታዩ ነበረ። መሳሪያ ወድረው ከወዲያ ወዲህ ይንቀሳቀሱ እንደነበረ የመረጃ ምንጮቻችን አድርሰውናል። በላይ እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። ያው አሁን ካነሳው መረጃ ጋር በተገናኘ የርዕሰ መስተዳድሩን ዶክተር ይልቃል ከፋለን መግለጫ እናስታውሳለን። ክልሉ ሕግ ማስከበሩን በሙሉ አቅም የማከናወን አቅም አለው ብለው በራሱ የማከናወን አቅም አለው ብለው መግለጫ ሰጥተው ነበረ። የፌዴራል የጸጥታ አካላትም በዚህ ጉዳይ ላይ ክልሉ ጥሪ ስለማድረግ አለማድረጉ እስካሁን ግልጽ አይደለም። ነገር ግን በተለያዩ ከተሞች አሁን ካነሳቸው በተጨማሪ ባህር ዳርም ሌሎች ጎጃም አካባቢዎችም እንደዚህ የፌዴራል የጸጥታ አካላትን መመልከታቸውን የመረጃ ምንጮች ጠቁመዋል። ከዚሁ ጋር በተገናኘ ጉዳዩ በፌዴራል ደረጃ በፌዴራል መንግስት ደረጃ እየተሰራ ስለመሆኑ የሚያመለክት መግለጫ መረጃም አለ። ከዚህ በፊትም ይህ መረጃ ወጥቷል። በእርግጥ አሁን ግምገማ አድርጓል። የብሔራዊ ደህንነት ምክር ቤት የሚባለው በጠቅላይ ሚኒስትሩ የሚመራ ከፍተኛ አመራሮች ያሉበት ከመከላከያም ከደህንነትም የክልል ዋና ዋና የጸጥታ አመራሮች፣ የፌዴራል ፖሊስ እነዚህ ያሉበት የብሔራዊ ደህንነት ምክር ቤት የሚባል እንዳለ ይታወቃል። አጠቃላይ በኢትዮጵያ የጸጥታና ደህንነት ኦፕሬሽን አካሄድን በተመለከተ ዛሬ ግምገማ ማድረጉን የመንግስት የመገናኛ ብዙኃንም ይፋ አድርገዋል። ይሄ የደህንነት ምክር ቤት አጠቃላይ እስካሁን የተከናወኑ ስራዎችና የቀጣይ አቅጣጫዎችንም እንደዚሁ ትኩረት አድርጎ እንደተነጋገረ ነው የወጣው እና ካልከው አንጻር በአጠቃላይ በሀገር አቀፍ ደረጃ ይሄ ግምገማ መከናወኑና ብሔራዊ ምክር ቤቱ በዋናነት እየሰራው ያለ ስራ ስለመሆኑ ከዚህ እንገነዘባለን። ወደ ሌሎች ሰሞነኛ ጉዳዮች ስንሄድ ካሁን በትናንትናው ዕለት በጠዋት መርሃ ግብር በለጠ አንድ መረጃ ወጥተን ነበረ። የአንድ ህፃንን ለቤተሰብ ማስያዣ ሆኖ መታሰሩን ይፋ አድርገን ነበረ በጠዋት መርሃ ግብራችን በትናንትናው ዕለት። ከዛ በኋላም በተለያዩ የማህበራዊ መገናኛ ዘዴዎች ይህ ጉዳይ ከፍተኛ መነጋገሪያ ሆኖ ነበረ። ጉዳዩ እንግዲህ የተፈጸመው ምስራቅ ጎጃም የጁቤ ነው። የጁቤ ከተማ እና አካባቢው የጁቤ ወረዳ ላይ የ3 ዓመት ህፃን ፋኖ አበባው እንየው ይባላል ወላጅ አባቱ እና ለዚህ አባቱ እንደ ማስያዣ ፋኖ ስለሚፈለግ መጥቶ እጁን ካልሰጠ በስር ይቆያል በሚል ከእናቱ ጋር ታስሮ እንደቆየ 6 ቀናት ታስሮ ቆይቷል በለጠና በአገር ሽማግሌዎችም ዘንድ ጉዳዩ ተይዞ መነጋገሪያ ሆኖ ነበረ እና እንዲሁም የሀገር ሽማግሌዎቹም በመከፋት ይህንኑ ጉዳይ ሳያወጡ አይቀሩም የሚል ጥርጣሬ ገብቷቸው ጉዳዩን መነጋገሪያ አድርገውት ነበር የሚል ነው አጠቃላይ ጸጥታ። በመጨረሻ ግን ዛሬ ከ6 ቀናት እስር በኋላ ህፃኑ ተፈቷል ወይም ተለቋል። ህፃኑ መለቀቁ መልካም ዜና ሆኖ የህፃኑን ፎቶ ለመገናኛ ብዙኃንና ለማህበራዊ ሚዲያ አድርሳችሁ ነው ይሄ ጉዳይ የሆነው የሚል ሌላ መረጃ ወጥቶብናል በሚል አንድ የአንደኛ ደረጃ ትምህርት ቤት መምህርን አስረዋል። በለጠ አንተ ነህ መረጃውን ያወጣኸው በሚል እና በማህበራዊ ሚዲያ በደረሰውም የህዝብ ቁጣ ህፃኑ ከእገታ ተለቋል። ያው ቅድመ ሁኔታው የነበረው አባትህ እጁን ሲሰጥ አንተ ትለቀቃለህ የሚል ነው። ይህ እንግዲህ መቼም ደፈር ብለን ስንናገረው ጣሊያን በአርበኛ በላይ ዘለቀ ላይ ያደረገው እንደማለት ነው። ይህንን በመናገራችን በጣም እናዝናለን። ግን ልጅ የበላይ ዘለቀ ልጅ ሲያሾርክ በፋሽስት ጣሊያን ተይዛ እጅህን ልጅህ በእጃችን ስላለች እጅህን ስጥ ብለው እንደጠየቁት ያለ ነው እና ይሄ በተለይ በትልልቆች አመራር ዘንድ ታውቆ የሚከናወን ከሆነ በጣም ያሳፍራል እና ዞሮ ዞሮ መለቀቁ መልካም ነው እንዳልኩት፣ ግን ትንሽ ስሜታዊ ያደርጋል። እንዳልኩት ይሄ መልካም ዜና ቢሆንም ፎቶ ደግሞ ይህን ነውር ያጋለጠ ሰው ደግሞ ለስር መዳረጉ ሌላኛው ነውር ነው። ይህንን ነውርም እኩል ህብረተሰቡ ሊያውቅ ይገባልና ለዛም መረጃው እናደርሳለን። እዛው ጎጃም አካባቢ ቢቡኝ ወረዳ ሁለት ቄሶች ታስረዋል። ከዚሁ ከአጠቃላይ ሁኔታው ጋር በተገናኘ እንግዲህ እንደ ሀገር ሽማግሌ የሚያገለግሉት በህብረተሰቡ ዘንድ ተሰሚነት ያላቸው የሃይማኖት አባቶች ናቸው፣ ቄሶች ናቸው እና ከዚሁ ወቅታዊ ጉዳይ ጋር በተገናኘ ሁለት ቄሶች መታሰራቸውን ሰምተናል። ወደ ሌሎች መረጃዎች ስናልፍ በኋላ ላይ ምናልባት የህፃኑ ያንተም ስሜት ካለ ከመረጃ ውጭ ከደረቅ መረጃ ውጭ የምናቀርበው ነገር ካለ እመለሳለሁኝ። ሌላኛው እዚህ ወደ አዲስ አበባ ስንመለስ ጠበቃ አዲሱ ጌታነህ ለዛሬ ቀጠሮ እንደነበረው ከአሁን በፊት በነበረው የመረጃ ክፍላችን ገልጸን ነበረ። ዛሬ ፍርድ ቤት ቀርቦ ለሳምንት የሳምንት ጊዜ ቀጠሮ እንደተጠየቀበት ተጠቅሷል። የመረጃው ምንጭ ጋዜጠኛ መዓዛ መሐመድ ነች እና በዚህ ወቅት ፍርድ ቤት ላይ በነበረው ሁኔታ ፖሊስ በተጠርጣሪው እጅ ስልክ ላይ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለንና የጠቅላይ ማነው የመከላከያ ሚኒስትር የምክትል ኤታማዦር ሹም ጀነራል አበባው ታደሰን የሚያጣጥል በአንጻሩ ደግሞ ጀነራል ተፈራን የሚያዳንቅ መረጃ ወይም ጽሁፍ ከፌስቡክ ላይ print ተደርጎ ከስልኩ ወጥቷል እና ይህንንም መመርመር አለብን በሚል የ7 ቀን ጊዜ ቀጠሮ እንደተሰጠበት ጋዜጠኛ መዓዛ መሐመድን ዋቢ አድርገን መረጃውን ማድረስ እንፈልጋለን። በለጠ፣ ሌላኛው መረጃ እንግዲህ መራዊ አካባቢ አማራ ሕዝባዊ ኃይል ሰብሳቢ ዘመነ ካሴ ጋር እና አጠቃላይ ከእሱ አባላት ጋር በተገናኘ መራዊ አካባቢ የነበረው ሁኔታ አድርሰን ነበር። ሁኔታው እስካሁን ውጥረቱ አለመርገቡን ነው የተገነዘብ ነው። ቀደም ብሎ እንዳነሳ ነው የሽምግልና ጥረትም ነበረ። ነገር ግን እሱ እስካሁን እንግዲህ የሚጨበጥ ውጤት እንዳልታየበት አካባቢው አሁንም ውጥረት እንዳለ ነው መረጃዎች የጠቆሙት። ከዚሁ ጋር ተያይዞ ወደ ምስራቅ ጎጃም መርጦ ለማርያም አካባቢ እንደዚሁ የፌዴራል የጸጥታ አካላትን ጨምሮ ቅኝት የሚያደርጉ ጸጥታ ተቋማት ባልተለመደ ሁኔታ እየታዩ ስለሆነ አካባቢው ላይ እንደዚሁ ውጥረት እያየን ነው ብለዋል ነዋሪዎች። ይሄ አጠቃላይ ያለውን ሁኔታ የሚያሳይ ነው። ቅድም ወደ አነሱት መረጃ ምናልባት በለጠ ይሄ የህፃኑ ጉዳይ አስተያየት ካለ አጭር ነገር ወደ
አዎ በላይ እንደሆነ ነገሩ ያሳዝናል። ማለት ወንጀል እንግዲህ በቤተሰብ አይተላለፍም ወንጀል ካለ እንኳን። ከዛ ውጭ ህጻናትን፣ እናቶችን፣ ሴቶችን ይዞ በመንግስት ደረጃ ኃላፊነት የሚሰማው አካል ይዞ ተጠርጣሪዎችን ካላመጣችሁ አንሰጥም የሚለው ይሄ በነገራችን ላይ ዛሬ የተጀመረው እዚህ ጋዜጠኛ ሰለሞን ሹምዬን ለመያዝ የነበረውን ነገር የምናስታውሰው እና ይሄ በታሪክ በፊትም በታሪክ ፊትም ለትውልድም ነውር የሚሆን ነገር ነው የሚሆነው። እንግዲህ ፋሽስት ጣሊያን ባደረገው ልክ እንደዚህ በዚህ ዘመን እንኳ ያውም የራስ መንግስት እና የራስ የጸጥታ ኃይልን የሚያደርግ ከሆነ በጣም አሳፋሪ ነው የሚሆነው። በልጁ አእምሮ ምንድን ነው የተቀረጸው? ልጁ ጥፋቱ ምንድን ነው? 6 ቀናት አይደለም 6 ደቂቃና 6 ሰከንድ በእስር ቤት ሊያቆየው የሚችል የ3 ዓመት ህፃን ጉዳዩ ምንድን ነው? ሌላውም ልጅ ያለው ሰው ከዚህ አንጻር ቢያስቀምጠው በአእምሮ ውስጥ ምን አይነት ሰብአዊ ምላሽ ሊያገኝ እንደሚችል ይህን መገመት። አብዛኞቹ የጸጥታ ሰዎች መንግስት ሰዎችም ልጆች አሏቸው። በዚህ ሁኔታ ለሌላው ትውልድ ምን እያስተማሩት ነው የሚለው በደንብ መታየት አለበት። ግን አሳፋሪ ነው። እንደ ሚዲያም ይህንን ማውገዝ ያስፈልጋል።
አመሰግናለሁ በለጠ። በመጨረሻ ማንሳት የምፈልገው መረጃ አዋበር ወረዳ የአማራ ብሔራዊ ንቅናቄ የወረዳው አመራር አባል የሆነ አቶ ግዛቸው መንበር መታሰሩን ዘግበን ነበረ። ከዚህ ቀደም በትናንትናው ዕለት መለቀቁን ሰምተናል። ይህንንም እንደዚሁ እንደ update መረጃውን ማድረስ ያስፈልጋል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች እስከምንገናኝ ሰላም ቆዩ።